ያዝና ከሱ ጋር
የከበባችሁን እግዚአብሔር ሊበትነው፣ የማዳን እጁን እግዚአብሔር በጠላቶቻችሁ ላይ ያሳያል።
ሼክ እንደዚህ እንዳይሆን እዚህ ጋር
ኃይሉን እግዚአብሔር ይገልጣል። ጥበቡን ይገልጣል። ብርታቱን ይገልጣል። ክንዱን ይገልጣል። መጽሐፍ ሲናገር እንደዚህ ይላል። እስራኤላውያን አምነው ባህሩን ተሻገሩ፣ ግብፃውያን ግን ሞክረው በዚያው ሰምጠው ቀሩ ይላል። ኢየሱስ ክርስቶስ ጌታ ነው። እኛ አማኞች እናምናለን፣ የማይፈቀድልን ኬላ የለም። እናምናለን፣ እግዚአብሔር አምላክ ኬላውን ያነሳዋል። ተጨንቃ ለመጣች ለአንዲት ነፍስ እግዚአብሔር መንፈስ ቁጭ ብዬ እንደዚህ ይለኛል፣ ቀንበሩን እሰብራለሁ አለ። Family case ነው፣ ግን እግዚአብሔር አምላክ እንደዚህ ያለ እሰብረዋለሁ አለ። ቤተሰቡ አምስት ቤተሰብ ነው፣ ግን በአንድ ወንድ ላይ ቁጭ ብለው ዘመናቸውን ሁሉ ዋጋ ያስከፈለው ቀንበር እግዚአብሔር ይሰብረዋል። ጩኹና ይሰበራል በሉ እስኪ። ድገሙና ይሰበራል በሉ እስኪ። ሁሉ ሰው ይጸልይ። ከአምላክ ዘንድ ድምፅ የሚመጣበት ሰው አለ። ሌሎስ ሰራ ዲፌንቴ ሁሉ ሰው በልሳኑ ይናገር፣ በልሳኑ ይናገር፣ በልሳኑ ጸልዩ። በእግዚአብሔር ፊት ወዳጆቼ ጸልዩ፣ ጸልዩ። ከጌታ ነው የምንቀበለው። ሁሉ ሰው ይጸልይ፣ ይጸልይ። እርግጠኛ ነኝ ወጥመድ ይሰበራል። እርግጠኛ ነኝ የረዥም ዘመን ጥያቄ ለአንድ ሰው ይመለስለታል። ሬቶሶ ፕሮዶሽ ሬቬገንታ ራባጋዳ ጋላባጃ ዲያላባስ። አዎ፣ ጥቂት ደቂቃ በእግዚአብሔር ፊት የሚሰራ ነው፣ የሚሰራ ነው። ቃሉን ላከ ተብሎ እንደተጻፈ ቃሉን ይልካል በጥያቄዎቻቸው ላይ፣ ድምፁን ይልካል በጥያቄዎቻቸው ላይ። እናንተ ጓዳ የሚገባው መልስ ነው ወደ ህይወታችሁ የሚመጣ። መልስ ነው የሚመጣው። መልስ ነው የሚመጣው። መልስ ነው የሚመጣው። አይዘገይም፣ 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 አይዘገይም። ያዙ፣ ተረባረቡ፣ ሶስት ሆኑ። እግዚአብሔር ግን አስለቅቃለሁ አለ፣ አስለቅቃለሁ አለ። እየፈጠነ እየበረረ የመጣ አንድ እርግብ የሚመስል ነገር ጀርባሽ ላይ ሲቀመጥ አየሁ። የጌታ መንፈስ እንደዚህ አለኝ፣ ለረዥም ጊዜያት ለ4 ዓመት ነገርሽ ላይ ተኝተው ያዘገዩትን case አለ እግዚአብሔር ዛሬ ማስጠንቀቂያ ይደርሳችኋል አለ። እየጸለይኩኝ ወደ አንቺ ይገፋኛል። እንደ እርግብ መጥቶ በዚህ በስተቀኝ በኩል ሲቀመጥ አየሁ። 4 ዓመት ሙሉ የታገሉ እጆች አየሁ። እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ ታጋዮችሽ ይወድቋል አለ። እግዚአብሔር እንደዚህ አለ፣ መልስ የምሰጣቸው እኔ ነኝ አለ ጌታ። አንቺ አይደለሽም አለ ጌታ። መልስ እሰጣለሁ አለ እግዚአብሔር። እፈርዳለሁ አለ እግዚአብሔር። እፈርዳለሁ አለ እግዚአብሔር። እፈርዳለሁ አለ እግዚአብሔር። ቶራ ቲያካማሲ ካብራዲያን ቶራ ዲያካማ። በእነዚህ ሶስት ከፊታችን ባሉ ወራቶች ውስጥ አዳዲስ የምስራቾች ይደርሱሻል። እግዚአብሔር አምላክ ከፍታን እሰጥሻለሁ አለ፣ ድልን እሰጥሻለሁ አለ። ከዚህ ቀን ጀምሮ ወጥመድ ተሰበረ። ሙሉ ያዘገየ ያዘገየ እድሜያቸውን ሁሉ የበላ፣ እንደ ላባ ዘመናቸውን የበላውን እግዚአብሔር አምላክ እቀጣዋለሁ አለ፣ እቀጣዋለሁ አለ፣ እቀጣዋለሁ አለ እግዚአብሔር። እግዚአብሔር በዚህ ዓለም ላይ ራሱ እግዚአብሔር ይሄንን ግዑዙን ዓለም ለመስራት፣ ምድሩንም ሰማዩንም ለመዘርጋት የመጀመሪያ የተጠቀመው ምድርን ልኮ ሳይሆን ቃል ልኮ ነው ምድር ያመጣው። አሜን ትላላችሁ? ስለዚህ የራሱ ዓለም ውስጥ እግዚአብሔር ሁል ጊዜ በምን ይታመናል ካል በቃሉ። እግዚአብሔር በምን ታገኘዋለህ ካልከው በቃሉ። እግዚአብሔር ቃሉን ሳይልክ ተአምራት የሆነበት ቦታ የለም። መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ድረስ አንብባችሁ የምትገነዘቡት ነገር ምንድን ነው? እሱ እግዚአብሔር ቃሉን ይናገራል። ከዛ በኋላ ምልክቶች ይሆናል። ቃል በሌለበት፣ የእግዚአብሔር ቃል ባልወጣበት አደባባይ ሁሉ ተአምራትን አታገኙም። ሁል ጊዜ እግዚአብሔር እንደ ቃሉ ነው። መጽሐፍ ቅዱስ ሲናገር ቃሉን ላከ ይልና ምን ይላል? ፈወሳቸው። ፈውስ የመጣ ከቃል በኋላ ነው። በብሉይ ኪዳን ዘመን ኤልሳ አንዲት ሴት ከነቢይ ወገን የሆነችው ሁለተኛ ነገሥት ምዕራፍ 4 ላይ ተጨንቃ ወደ ነቢዩ ኤልሳ መጣች ይላል መጽሐፍ ቅዱስ። እና የጠየቀችው አንድ ነው። ልጄ፣ አንድያው ልጄ ባለዕዳው ባሪያ አድርጎ ሊገዛብኝ ስለሆነ እባክህ ድረስልኝ አለችው። ጠየቀችው ይህንን ጥያቄ። ይህንን ጥያቄ ስትጠይቀው ኤልሳ ምን አለሽ አላት ይላል መጽሐፍ ቅዱስ። እሷ ጥቂት ማሰሮ ዘይት አለኝ።
እየለፋ ባላደረ ነበር። አንድም አሳ ግን አልያዝንም። ምን ይጠብቅ ነበር ካልከኝ፣ ቃል ይጠብቅ ነበር። ከዚህ ቤት ስትወጡ ቃል ይቀድምላችኋል። የእግዚአብሔር ቃል ይቀድምላችኋል። የሆነ ሰው ማንሳት የማይችል በረከት መያዝ ይጀምራል። ብዙ ዘመን በእኛ system በለመድነው ነገር ሁሉ ሄደን ሄደን ያልያዝናቸው ነገሮች በሙሉ ቆም ብላችሁ አስባችሁ የእግዚአብሔር ቃል ቦታ ስትለቁ የሚመጡ በረከቶች አሉ። ትዝ ይላችኋል፣ ሳኦል አህያ ፈልጎ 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 አጣና ቆመ። አይ እንመለስ፣ እንዴት አሁን አህዮችን አላገኘንም ብለን ለአባታችን ልንነግር? ይህን ሁሉ ቀን ለፍተን አንድ ባለ ራእይ የለም፣ አንድ ቃል የሚሰጠን። ምን የሚሰጠን? ምን የሚሰጠን? ሲያስቡት ለካ ሳሙኤል አለ፣ ቃሉ ጠብ የማይል። የባለ ራእይ ቤት የት ነው ብለው አሳደው ፈልገው ሄዱ። ነገስታቶች በብሉይ ኪዳን ዘመን በሙሉ የሚፈልጉት ነቢያት ነው። ነቢያት ዘንድ ምን አለ? መጽሐፍ ሲናገር ከነቢያት አፍ ቃል አይጠፋም። እኛ መንደር ብትመጡ ቃል አይጠፋም። አሜን ትላላችሁ? ለረጅም ቀናት ዋጋ ከፍሎ ያላገኘውን አህያ ከሳሙኤል ጋር ተገናኝቶ ቁጭ አስደረገው። ዋ እነግርሃለሁ፣ ተረጋጋ፣ ከድካም እረፍ መጀመሪያ። አህዮቹ ተገኝተዋል። የሚፈልገኝ part ግን ይመጣል። ኢየሱስ ክርስቶስ ጌታ። ሁል ጊዜ እግዚአብሔር በራሱ ዓለም ውስጥ ለልጆቹ የሚያስቀድመው ቃል ነው። ቃል በሌለበት፣ ለዚህ ነው መጽሐፍ ቅዱስ ሐዋርያት ላይ ቃሉን በሰሙት ሁሉ ላይ መንፈስ ምን አለ? መንፈስ እንኳን የመጣው ቃሉን ሰምቶ ነው። ቃሉን በሚያልፍ ምልክት ያጸናላቸው ነበር ይላል መጽሐፍ ቅዱስ። ምን በሚል? ቃሉ ከመጣ በኋላ ነው ምልክት የሚከተለው። እየሰማችሁ ነው? ሁል ጊዜ ወደ እግዚአብሔር ስትመጡ ቃሉን ፈልጋችሁ ነው። ከቃሉ በኋላ ሁሉ ነገር ያለ። በእውነት ነው የምላችሁ። እግዚአብሔር አምላክ ከቃሉ በኋላ ነው ምልክት የሚያደርግላችሁ።
አስባችሁ የማትወጡት በረከት ቤታችሁ ይግባ። እጅን ከፍ አድርግ፣ ከፍ አድርግ። የተከለከልከው ነገር ሁሉ በበረከት ትወጣለህ፣ በበረከት ትወጣለህ።
እግዚአብሔር ቃሉን ልኮ የሚጠገን ይጠገናል፣ የሚፈወስ ይፈወሳል፣ ደህና የሚሆን ደህና ይሆናል። እግዚአብሔር አምላክ በቃሉ እንድታምኑ ይፈልጋል። እምነት ሁል ጊዜ በመስማት ይመጣል። መስማቱ ደግሞ ወደዚህ ይመራችኋል። ይህንን መስማት ስትጀምሩ፣ ለዚህ ስፍራ መልቀቅ ስትጀምሩ፣ ሁል ጊዜ በሕይወታችሁ ላይ መከናወን ይሆናል። በእውነት አንድ ምክር መክሬያችሁ ልውጣ ዛሬ ከዚህ ጉባኤ። ቀጣዩን በደንብ የነቢያት አገልግሎት እናገለግላለን። ሁል ጊዜ በሐሙስ ፕሮግራም ስታስቡ ቃሉን እያሰባችሁ ነው፣ ድምፁን እያሰባችሁ ነው። ለየትኛውም ጥያቄዎቻችሁ እግዚአብሔር አምላክ ቃል እንደሚልክ አስባችሁ ነው። ያ መቶ አለቃ ምን እንዳለ ታውቃላችሁ? ኢየሱስ እኮ እየመጣ ነው፣ ሊገባ ነው። እግሩን አንስቷል። ጌታ ሆይ፣ እኔ ከኔ በታች ስንት የማስተዳድራቸው ና ብል በቃሌ ሮጦ የሚመጣ አለ። አንተ አምላክ ነህ። ዝም ብለህ እዚህ ሆነህ ቃል ብቻ ተናገር። ምን ብቻ ተናገር? ቃል ብቻ ተናገር። መጽሐፍ ሲናገር እሱ ገና ወደ ቤቱ ሳይቀርብ ከቤቱ እየሮጠ መጣና ብላቴናው እኮ ደህና ሆኗል። ስንት ሰዓት ነው? ሰውየው እምነቱ የሚገርም